ኢትዮጵያ ዝቅተኛ የደሞዝ ወለልን በብሔራዊ ደረጃ ከምታስቀምጥ ይልቅ በየዘርፉ የተለያዩ ዝቅተኛ የደሞዝ ወለልን ብታስቀምጥ የተሻለ ነው ሲሉ የምጣኔ ሀብት ምሁራን አሳሰቡ።
ምሁራኑ ይህንን ያሳሰቡት የኢትዮጵያ የኢኮኖሚክስ ማህበር ከለንደን ዩኒቨርሲቲ ጋር በመተባበር ከሰሃራ በታች ባለው የአፍሪካ ክፍል ቻይናውያን ኩባንያዎች በስራ ዕድል ፈጠራ ላይ ያላቸውን ሚና በተመለከተ በተዘጋጀው አውደ ጥናት ላይ ነው።
በለንደን ዩኒቨርሲቲ የምጣኔ ሀብት ትምህርት ምሁራን በኢትዮጵያና በአንጎላ የቻይናና የአገር ውስጥ ኩባንያዎች እንዲሁም ሌሎች የውጭ ሀገራት ኩባንያዎች በስራ ዕድል ፈጠራና በሰራተኛ አያያዝ ዙሪያ ያለውን ሁኔታ በተመለከተ ያካሄዱትን ጥናት ባቀረቡበት ጊዜ በርካታ እውነታዎችን የገለጹ ሲሆን የፖሊሲ ምክረ ሀሳቦችንም አቅርበዋል።
ከእነዚህ መካከል ዘርፍ ተኮር ዝቅተኛ የደሞዝ ወለል አንዱ ሲሆን ከሀገር አቀፍ ዝቅተኛ የደሞዝ ወለል ይልቅ ዘርፍ ተኮር የሆነው ለምን አስፈላጊ እንደሆነ የጥናት ቡድኑን መሪ ጠይቀናቸዋል።
Well, precisely one of the findings of this research is that there is enormous variation in wages.
የዚህ ጥናት አንዱ ግኝት በተለያዩ ዘርፎችና የክህሎት ደረጃዎች የደሞዝ ልዩነቶች መኖራቸውን መለየታችን ነው። ለምሳሌ በግንባታ ዘርፍ የሚሰሩ ሰራተኞች በአምራች ኢንዱስትሪው ከሚሰሩ ሰራተኞች ጋር ሲነጻጸር ደሞዛቸው ከፍ ያለ ነው። ይህ በሌሎችም ሀገራት ሊፈጠር የሚችል ነው። በአገር አቀፍ ደረጃ ዝቅተኛ የደሞዝ ወለል ብታስቀምጥ መጥቀም የሚቻለው በተወሰነ ደረጃ ላይ ያሉ ሰራተኞችን ብቻ ይሆናል። ስለዚህ ዘርፍ ተኮር ዝቅተኛ የደሞዝ ወለል ካለ አንዳንድ ዘርፎች የተሻለ ክህሎት ያላቸውን ሰራተኞች ለመሳብና የሰራተኞችን ቶሎ ቶሎ ስራ የመልቀቅ ሁኔታ ለመቀነስ ያስችላቸዋል። ይህ ሲሆን ለእያንዳንዱ ዘርፍ በራሱ ደረጃ አስፈላጊ የሆነ ዝቅተኛ ወለል ማስቀመጣችንን ማረጋገጥ ያስፈልጋል።
At a level that is relevant to each sector.
በጥናቱ ከተገለጹ እውነታዎች መካከል የኩባንያዎቹ የሀገር ውስጥ የስራ እድል የመፍጠር ሁኔታ የተጠቀሰ ሲሆን በዚህም በኢትዮጵያ ከየኩባንያዎቹ ሰራተኞች መካከል 90 በመቶዎቹ የሀገር ውስጥ ሰራተኞች መሆናቸው ተመልክቷል።
ይሁንና ይህ ቁጥር ከፍተኛ ክህሎት ከሚጠይቁና ከአስተዳደር ስራዎች ውጭ የሆኑትን ብቻ የያዘ ነው። ስለዚህ የሀገር ውስጥ ሰራተኞችን ክህሎት የማሳደግ ጉዳይ ትኩረት ተሰጥቶት ሊሰራበት ይገባልም ተብሏል።
በሌላ በኩል ጥናቱ በኢትዮጵያ በኢንዱስትሪ ፓርኮች የሚሰሩ ሰራተኞች ከፓርኮቹ ውጪ ከሚሰሩ ሰራተኞች አንጻር ሲታይ የሚከፈላቸው ደሞዝ በ19% ያነሰ እንደሆነም አመላክቷል።
ይህ ለምን ሆነ ብለን የጠየቅናቸው የጥናት ቡድኑ መሪ ጉዳዩ ፓርኮቹ ካሉበት አካባቢ ጋር ይያያዛል ሲሉ ተከታዩን ምላሽ ሰጥተውናል።
Well, partly is related to location issues.
ጉዳዩ በአንድ በኩል ፓርኮቹ ከተገነቡበት ስፍራ ጋር ይያያዛል። በሌላ በኩል ኢንዱስትሪ ፓርኮቹ አዳዲሶች ናቸው። በእነሱ የሚፈለገው የሰው ኃይልም በተመሳሳይ ዘርፍ ከሚሰሩና በደንብ ከተደራጁ ከኢንዱስትሪ ፓርክ ውጭ ከሚሰሩ ኩባንያዎች የተለየ ነው። ከኢንዱስትሪ ፓርክ ውጭ በተመሳሳይ የአምራች ዘርፍ ላይ የተሰማሩ ኩባንያዎች በአብዛኛው በአዲስ አበባና አካባቢዋ የሚገኙ ናቸው። በዚያ አካባቢ ደግሞ ለመኖር የሚያስፈልገው ገንዘብም ሆነ የሚከፈለው ደሞዝ ከፍ ያለ ነው። ከዚህ ባሻገር ግን እኛ ጥናቱን ባካሄድንበት ጊዜ በኢንዱስትሪ ፓርኮች ውስጥ የነበሩ ኩባንያዎች ገና በጅምር ላይ ነበሩ። አዳዲሶቹም ከመሆናቸው ጋር ተያይዞ በዝቅተኛ የማምረት አቅማቸው ነው ሲሰሩ የነበሩት። ስለዚህ በቀጣይ አቅማቸው እያደገ ይሄዳል። እነዚህ ነገሮች ከግምት ካስገባን የ19% የደሞዝ ልዩነት ብዙ አይደለም።
If you take these elements into account.
የጥናት ቡድኑ ለዚህም ጉዳይ የፖሊሲ ምክረ ሀሳብ አቅርበዋል። በዚህም በኢንዱስትሪ ፓርኮች አካባቢ የከተሞችን ከባቢያዊ ሁኔታ ያገናዘበ እቅድና ትግበራ እንደሚያስፈልግ ያተተ ሲሆን፣ በሌላ በኩል ደግሞ እንደ መኖሪያ ቤት የመሳሰሉ አቅርቦቶችና ሌሎች ለሰራተኞች የሚያስፈልጉ ግብአቶችን በተመጣጣኝ ዋጋ ማቅረብ ያስፈልጋል በማለት አሳስቧል።
ከሁሉ በላይ ግን መንግስት ኩባንያዎች የሀገሪቱን የአሰሪና ሰራተኛ ሕግን እንዲያከብሩ እንዲሁም ደግሞ የሰራተኞች ማህበራት እንዲቋቋሙ ማድረግ ላይ መስራት አለበትም ብለዋል። መረጃዎቹን ያደረሰን ኤርሚያስ በጋሻው ነው። የኮሌራ ወረርሽኝ ክትባት ከሰኔ 12 2011 ዓ.ም ጀምሮ በአዲስ አበባ በሚገኙ የተለያዩ ተቋማት ውስጥ ሊሰጥ ነው።
ክትባቱ ይሰጥባቸዋል የተባሉ ተቋማትም የፌዴራል ማረሚያ ቤቶች፣ የአረጋውያንና የአእምሮ ህሙማን ማገገሚያ ማዕከላት፣ የጎዳና ህጻናት ማገገሚያ ማዕከላትና አዳሪ ትምህርት ቤቶች ይሆናሉ ተብሏል።
በሁለት ዙር ከ17 ሺህ በላይ ለሚሆኑ የህብረተሰብ ክፍሎች በአዲስ አበባ ይሰጣል የተባለው የወረርሽኙ ክትባት በክልሎችም ከሳምንት በኋላ የሚጀመር እንደሚሆን የኢትዮጵያ ህብረተሰብ ጤና ኢንስቲትዩት አስታውቋል። ገነት ደምሰሞ በዚህ ላይ ተጨማሪ አላት።
የህብረተሰብ ጤና ኢንስቲትዩት በሰጠው መግለጫ እንዳመለከተው እስካሁን በሀገራችን በኮሌራ በሽታ ወረርሽኝ የተጠቁ ሰዎች ቁጥር 614 የደረሰ ሲሆን እነዚህን የህብረተሰብ ክፍሎች ለማከም በተቋቋሙ ለይቶ ማከሚያ ማዕከላት የሕክምና ድጋፍ ተደርጎላቸው ወደ መደበኛ ህይወታቸው የተመለሱ ሰዎች መኖራቸውም ተጠቁሟል። እስካሁን በወረርሽኙ ህይወታቸው አልፏል የተባሉ ሰዎችም በአጠቃላይ 16 መሆናቸውን ኢንስቲትዩቱ አስታውቋል።
ከኮሌራ ውጪ አሁን ላይ በሀገራችን ተከስተዋል የተባሉ የተለያዩ የበሽታ ወረርሽኞች መኖራቸውን ያመለከተው ኢንስቲትዩቱ የወባ በሽታ በደቡብ ክልል ወላይታ ዞን ስድስት ወረዳዎች ላይ እንዲሁም በአማራ ክልል ባህር ዳር ዙሪያና ደራ ወረዳዎች ላይ ተከስቷል ብሏል። የኩፍኝ በሽታ ደግሞ በአፋር ክልል አሳይታ ወረዳ ተከስቶ 26 ሰዎች የሕክምና እርዳታ እየተደረገላቸው እንደሚገኝ አመልክቷል። ሌላው ቺኩንጉኒያ የተሰኘ የትኩሳት በሽታ ወረርሽኝ ሲሆን ወረርሽኙ በሞቃታማ አካባቢ እርጥበት ሊያስከትል በሚችል ነገር አሊያም በቆሻሻ ክምችት ምክንያት በሚፈጠር ትንኝ አማካኝነት የሚመጣና በትንኙ አማካኝነትም ከሰው ወደ ሰው የሚተላለፍ መሆኑ ተነግሯል። ይህ የትኩሳት በሽታ በሀገራችን ያልተለመደ ወረርሽኝ ነው የተባለ ሲሆን በሶማሌ ክልል ቀብሪ ዳሃር ከተማ በ115 ሰዎች ላይ መከሰቱ ተገልጿል። በተጨማሪም በአካባቢው በሚገኝ የመከላከያ ካምፕ 25 ታማሚዎች መኖራቸውም ተረጋግጧል ነው የተባለው። ሌላው የጊኒ ወርም በሽታ ሲሆን በጋምቤላ ክልል በአራት ዝንጀሮዎች ላይ መታየቱ ተገልጾ ነገር ግን እስካሁን በበሽታው የተያዘ ሰው አለመኖሩንና ከእንስሳቱ ወደ ሰው እንዳይተላለፍም እየተሰራ መሆኑ ተገልጿል። በሌላ በኩል የኢቦላ ወረርሽኝ ዩጋንዳ ላይ መከሰቱን ተከትሎ ወደ ኢትዮጵያ የመዛመት እድሉ ስለሚጨምር በቦሌ አየር ማረፊያ የተጓዦችን የሙቀት መጠን የመለየት ስራ እየተሰራ መሆኑንና በበሽታው የተያዙ ሰዎች ካጋጠሙም ለይቶ ለማከም የሚያስችል ማዕከል መዘጋጀቱን ሰምተናል። በተጨማሪም በህጋዊ የእግረኛ ማቋረጫ ኬላዎችም ይኸው የሙቀት መጠን የመለየት ስራ እየተሰራ መሆኑን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት በሰጠው ሳምንታዊ መግለጫ አመልክቷል።
የጠቅላይ ሚኒስትር አብይ አህመድ ወላጅ አባት አቶ አህመድ አሊ የቀብር ስነ ስርዓት ተፈጽሟል።
አቶ አህመድ አሊ ባደረባቸው ሕመም ምክንያት በጅማ ስፔሻላይዝድ ሆስፒታል ሕክምናቸውን ሲከታተሉ ቆይተው በ105 ዓመታቸው ሕይወታቸውን እንዳለፈ ተነግሯል።
ጠቅላይ ሚኒስትር አብይን ጨምሮ የ16 ልጆች አባት የሆኑት የአቶ አህመድ አሊ የቀብር ስነ ስርዓትም በጅማ ዞን ጎማ ወረዳ በሻሻ ወዳጅ ዘመዶቻቸው በተገኙበት ተፈጽሟል።
የአቶ አህመድ ህልፈተ ህይወትን ተከትሎም በርካቶች ለጠቅላይ ሚኒስትሩና ለወዳጅ ዘመዶቻቸው ሀዘናቸውን እየገለጹ ይገኛሉ።
በሌላ የዜና እረፍት፣ ባደረበት ህመም በሕክምና ሲታገዝ ቆይቶ በተወለደ በ68 ዓመቱ ሰኔ 10 ቀን 2011 ዓ.ም ከዚህ ዓለም በሞት የተለየው የአንጋፋው ደራሲ አውግቸው ተረፈ የቀብር ስነ ስርዓት ሰኔ 11 ቀን 2011 ዓ.ም ወዳጅ ዘመዶቹና የሙያ አጋሮቹ በተገኙበት በቃሊቲ ሳህለ ጊዮርጊስ ቤተክርስቲያን ከቀኑ በ6 ሰዓት ተፈጽሟል።
ከሚጠቀምባቸው አውግቸው ተረፈና አዳነ ቸኮል ከተባሉ ሁለት የብዕር ስሞቹ አውግቸው ተረፈ በሚለው በስፋት የሚታወቀውና በመዝገብ ስሙ ደግሞ ህሩይ ሚናስ በድርሰቱ ዓለም በርካታ ወጥና የትርጉም ስራዎችን ያበረከተ አንጋፋ ደራሲ ነበር።
ከነዚህ ውስጥም ወይ አዲስ አበባ በ1976፣ ሁለት ሌሊት ከዲያብሎስ ጋር በ1985፣ የሙኒት ምርጫ በ1986 ለአንባቢያን ካበቃቸው የፈጠራ ስራዎቹ መካከል ተጠቃሾች ሲሆኑ ጽኑ ፍቅር፣ ደመኛው ሙሽራና የሩሲያ ጠባይ ደግሞ ከትርጉም ስራዎቹ መካከል ይገኙበታል።
ከድርሰት ስራዎቹ በተጨማሪ ወደ ስድስት የሚጠጉ ቀላል የአማርኛና የእንግሊዝኛ መዝገበ ቃላትንም አበርክቷል። በ2008 ዓ.ም በኪነ ጥበብ ዘርፍ የዓመቱ በጎ ሰው ሽልማት ተሸላሚ የነበረው ደራሲ አውግቸው ተረፈ ባለትዳርና የሶስት ልጆች አባት እንደነበረም የታሪክ ማህደሩ ያስረዳል።
ለጠቅላይ ሚኒስትር አብይ አህመድ አባት አቶ አህመድ አሊ እንዲሁም ደግሞ ለአንጋፋው ደራሲ አውግቸው ተረፈ ቤተሰቦችና ወዳጆች ኢቢኤስ ቴሌቪዥን መጽናናትን ይመኛል።